መንግስት የሚከፍላቸው ወርሃዊ ደመወዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ ያሳልፋሉ ተባለ። በተመሳሳይ መልኩ ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ነው የተገለጸው። ይህ የተገለጸው በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጅ ላይ ውይይት በተደረገበት ወቅት በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት የሰራተኛው ሕይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንዳንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9056 ብር መሆኑን ጠቅሰው ከዚህ ግብር ተከፍሎለት በእጁ የሚደርሰው ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎችን ጠይቀዋል። በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳን ቢካሄድ 10 ሺህ ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዝን ለቤት ኪራይ ላድረግ ቢል ገንዘቡ እንደማይበቃው አስረድተዋል። በዚህም የተነሳ ሰራተኞች አንዳንድ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሂደው እንደሚያሳልፉም አስረድተዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበት አሰራር ካልተዘረጋ በቀጣይ ከሰራተኛው ጋር የምንጋፈጠው እኛው ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጡና ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይም ዝርዝር እንዲናወራለት ፍላጎት የለውም ሲሉ አስረድተዋል። በሕዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሳዬ አረጋ ሰራተኞች በተደጋጋሚ እየለቀቁ መሆኑን ዓመቱን በሙሉ ቅጥር ሲፈጽሙ እንደሚውሉም ገልጸዋል። አልቻልም፣ ባለሙያም የለም፣ ጉዳዩ በደንብ መታየት አለበት ያሉት ዳይሬክተሩ የቤት ሰራተኛ ወርሃዊ ደመወዝ ከ2500 ብር በላይ ባለፈበት በዚህ ጊዜ አንድ መንግስት ጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉም ጠይቀዋል። የኢትዮጵያ ሲቪል ሰርቪስ ተወዳዳሪ ባለመሆን ሰራተኞችን መሳብና ማቆየት እንደማይችልና አንዳንዶችም መሄጃ አጣን ብለው የተቀመጡ መሆናቸውን ተናግረዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በሰጡት ምላሽ በየአካባቢው ያለ ጦርነት ያስከተለው ችግር ስራው መገደቡን አስረድተዋል። የሚሰበሰበው ገንዘብ የት ነው ያለው? ሀገሪቱ የምታመርተው ምን ያህል ነው የሚለው ጉዳይ በደንብ ሊታሰብበት ይገባል ብለዋል። ስለዚህ መፍትሄ የመንግስት ሰራተኛ ወደ ስራ ይግባና አርሶ አደሩን ይደግፍ፣ የንግድ ማህበረሰቡን ይደግፍ፣ ባለሀብቱን ይደግፍ፣ የገበሬ ምርት ይሰብሰብ፣ ገቢ ይሰብሰብ። ይህ ካልሆነ ገዢው ፓርቲ እንዴት ብሎ ነው የመንግስት ሰራተኛ ደመወዝ የሚያስተካክለው ሲሉም ተናግረዋል። 35 ትምህርት ቤቶች እንዳያስተምሩ ታገዱ። የ35 ትምህርት ቤቶች ፍቃድ መሰረዙን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታውቋል። ፍቃዳቸው የተሰረዘው የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው መሆኑን የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ኃላፊው አቶ ዳኛው ገብሩ አስታውቋል። ባለስልጣኑ በ2017 ዓ.ም የትምህርት ዘመን ተማሪዎችን ተመዝግበው የሚያስተምሩ ትምህርት ቤቶች እና ፍቃዳቸው የሰረዘ የትምህርት ተቋማትን በዛሬው ዕለት ከሰዓታት በፊት ይፋ አድርገዋል። በዚህም በ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩት ትምህርት ቤቶች 1332 ሲሆኑ የማስተማር ፍቃድ እንደተሰጣቸውም አቶ ዳኛው ተናግረዋል። በሌላ በኩል 43 ትምህርት ቤቶች በራሳቸው ጊዜ መቀጠል ስላልቻሉ ፍቃዳቸው ተሰርዟል ነው ያሉት። በተመሳሳይ መልኩ 150 ትምህርት ቤቶች ጉዳያቸው በሂደት ላይ መሆኑና ወደፊት እንደሚገለጹም ጠቁመዋል። አቶ ዳኛው እገዳ የተጣለባቸው ትምህርት ቤቶች ይማሩ የነበሩ ተማሪዎች በመኖሪያ አቅራቢያቸው በሚገኙ የግልና የመንግስት ትምህርት ቤቶች ያለምንም ተጨማሪ ክፍያ እንዲስተናገዱ ይደረጋል ሲሉም ተናግረዋል። የተዘጉት ትምህርት ቤቶችም የተሟላ የተማሪዎችን ማስረጃ እንዲሰጡ እንደሚደረግም አስረድተዋል። ብርሃን እሸቴ ነበርኩ።